በመላው ዓለም የምትኖሩ አድማጭ ተመልካቾቻችን እንደምናደራችሁ፣ እንደምንዋላችሁ፣ እንደምናመሻችሁ። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው።
ጤና ይስጥልኝ። ዛሬ January 19 ቀን 2022 ዓመተ ምህረት ነው። አዲስ ቅኝት New Perspective እንደተለመደው ዕለታዊ ዜናዎችንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ይዛ ወደ እናንተ ትመጣለች። ዛሬ በመላው ኢትዮጵያ እንዲሁም ኢትዮጵያውያን በሚኖሩበት ሁሉ እንኳን ለ2014 የዓመታዊው የጥምቀት በዓል በሰላም አደረሳችሁ። በዓሉ ለሁሉም በዓሉን ለሚያከብሩ ሁሉ የሰላምና የደስታ እንዲሆን አዲስ ቅኝት ሚዲያ ይመኛል። ዝግጅቶቻችንን በያላችሁበት ሆናችሁ እየተከታተላችሁ like እያደረጋችሁ ለወዳጅ ለዘመዶቻችሁ share በማድረግ እንዲሁም ደግሞ subscribe ያላደረጋችሁ subscribe በማድረግ ሌሎችም subscribe እንዲያደርጉ በማበረታታት ሚዲያችንን እንድትደግፉ በዚህ አጋጣሚ ለማሳሰብ እንወዳለን። ወደ ዕለቱን በታሪክ ውስጥ መረጃዎች እመራችኋለሁ። በቅድሚያ የምናገኘው 1943 ነው። የኔዘርላንድሷ ልዕልት ማርገሪት በዚህች ዕለት 1943 በኦታዋ ካናዳ ሆስፒታል ተወለደች። እናቷ የዘውድ ልዕልቷ ጁሊያና እና ሁለት ታላላቅ እህቶቿ ከናዚ ጀርመን አምልጠው በ1940 ካናዳ ውስጥ በስደተኝነት ተጠልለው ይኖሩ ነበር። የሆስፒታሉ የወሊድ ክፍል በወሰነው ውሳኔ መሰረት ልዕልት ማርጋሪት ስትወለድ extraterrestrial የሚለው ደንብ ተፈጻሚ እንዲሆን ተደርጓል። የዚህም ትርጓሜ አንድ ሰው የተወለደበትን ሀገር ዜግነት ይወስዳል የሚለው ሕግ በልዕልት ማርጋሪት ላይ ተፈጻሚ ሳይሆን ቀርቶ የሀገሯን ወይም የኔዘርላንድስን ዜግነት እንደያዘች እንድትቀጥል ተደርጓል። ይህ የሆነው በ1943 ዓ.ም. በዛሬዋ ዕለት ነው። 1948 ፍራንክ ማኪና የሚባለው እና በካናዳ ፖለቲካ ታሪክ ውስጥ ስሙ የተጠራው ሰው በአፓኳ ኒው ብረንስዊክ በዚህች ዕለት 1948 ተወለደ። ይህ ሰው 10 ዓመታትን በኒው ብረንስዊክ በጠቅላይ ሚኒስትርነት ያገለገለ ሲሆን በኋላ ላይ በአሜሪካ የካናዳ አምባሳደር ሆኖ አገልግሏል። 1981 በዚህች ዕለት በ1981 የአሜሪካ ፕሬዝዳንት የነበሩት ጂሚ ካርተር የ52 በኢራን የታገቱ አሜሪካውያንን መፈታትና በአሜሪካ እንዲቀዘቅዝ ወይም freeze እንዲሆን ተደርጎ የነበረ 8 ቢሊዮን የኢራን ሀብት እንዲንቀሳቀስ የሚፈቅድ ስምምነት መደረሱን በይፋ አሳወቁ። ይህ የሆነው በ1981 በዛሬዋ ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩኝ ወደ ዕለታዊ ዜናዎቹ እመራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬ ከያዝናቸው መካከል ካናዳ የአሜሪካንና የዩናይትድ ኪንግደምን እግር ተከትላ ጦር መሳሪያ ወደ ዩክሬን ለመላክ የገባችበት አጣብቂኝ፣ በማይዳሰስ ቅርስነት በዩኔስኮ የተመዘገበው የጥምቀት በዓል ዛሬ በድምቀት በመላው ኢትዮጵያ ተከበረ። አክቲቪስቱና ጋዜጠኛው ያሴጴድ ተስፋዬ ዛሬ ከፖሊስ ጣቢያ ተፈቷል። እነዚህና ሌሎችም አሉን። መልካም ቀን እንዲሆንላችሁ እንመኛለን። ራሽያ ወደ ምስራቅ አውሮፓ ፊቷን ባቀናችበትና ከምዕራባውያኑ ጋር በዩክሬን ጉዳይ ሰጣ ገባ ላይ ባለችበት በዚህ ሰዓት ካናዳም የአሜሪካንና የዩናይትድ ኪንግደምን ፈለግ ተከትላ የመከላከያ ጦር መሳሪያዎችን ለመላክ መወሰኗ አነጋጋሪ ሆኗል። የውጭ ጉዳይ ሚኒስትሯ ሜሊና ጆሊ ትላንት ኪየቭ ገብተው ከዩክሬን ባለስልጣናት ጋር በዝግ እየተወያዩ ባሉበት ሰዓት የፌዴራል መንግስቱ የመሳሪያ ላኩን ጥያቄ ከኪየቭና ከሀገር ቤትም ጭምር እየቀረበለት መሆኑን አስታውቋል። ካናዳውያን ዲፕሎማቶች ጦርነት ካንዣበበበት የምስራቅ አውሮፓና ምስራቃዊ ዩክሬን ወታደራዊ አሰልጣኞችና ሲቪሎችን ቀድመው ለማውጣት ቢያስቡም የሚያጋጥማቸውን ፈተና ፈርተው በማመንታት ላይ ናቸው። ከሌሎች ሀገሮች በተለየ የካናዳ ወታደራዊ አሰልጣኞች በተለያዩ 13 አካባቢዎች በዩክሬን ውስጥ ተበታትነው እንደሚገኙም ይታወቃል።
ጥምቀት በተለይም በጎንደር፣ በአዲስ አበባ፣ በድሬዳዋና በሌሎችም ከተሞች የተከበረ ሲሆን በአዲስ አበባ አራዳ ጊዮርጊስ የበዓሉን ድባብ ሊለውጥ ነበር የተባለ በድንገት የቆመ ሐውልት በከንቲባዋ አዳነች አቤቤ ትዕዛዝ እንዲፈርስ ተደርጓል ተብሏል። ሐውልቱ ደረጃውን ያልጠበቀና በጥበባዊ መለኪያ መናኛ ሐውልት ነው ሲሉም አስተያየት ሰጪዎች ተናግረዋል። በአሰራሩም ከአርሲው የአኖሌ ሐውልት ጋር ብዙዎች አመሳስለውታል። ከሰሞኑ በመስቀል አደባባይ የተከሰተው የይገባኛል ጥያቄ ሳይቋጭ ይህ መደገሙ በታላላቆቹና በዩኔስኮ በማይዳሰስ ቅርስነት በተመዘገቡት በዓላት ላይ እየጣለ የመጣውን የፖለቲካ ጥላና የሃይማኖት ነጻነት ጉዳይ በኢትዮጵያ አሳሳቢ ደረጃ ላይ መድረሱን ያመላክታል ብለዋል አስተያየት ሰጪዎች። በተያያዘም ከንቲባ አዳነች አቤቤ በጎንደር ተጋብዘው ንግግር ሊያደርጉ ሲሉ ተቃውሞ እንደገጠማቸውና ንግግር ሳያደርጉ መቅረታቸውን ከባልደራስ ፌስቡክ ገጽ ላይ የተገኘ መረጃ ያመለክታል። ከ43 ቀናት እስር በኋላ የኡቡንቱ ቲቪ ተባባሪ መስራችና ዋና አዘጋጅ ኢያሴጴድ ተስፋዬ ከእስር መፈታቱ ታውቋል። የቀረበበት ክስም እንደሌለ ታውቋል። በትላንትናው ዕለት ጋዜጠኛ መዓዛ መሐመድ የሮሃ ሚዲያ ተባባሪ መስራች መፈታቷ የተገለጸ ሲሆን የተራራ ሚዲያ ኔትወርክ መስራችና ዋና አዘጋጅ ታምራት ነገራ ግን አሁንም በእስር ላይ ሲሆን እንዲፈታ ብዙዎች በማህበራዊ ሚዲያዎች እየወተወቱ ይገኛሉ። የኢትዮጵያ መንግስት ከቅርብ ጊዜ ወዲህ ጋዜጠኞችን በማሰር ሪከርዱን ከፍ ማድረጉን እንደ ሲፒጄ ያሉ የጋዜጠኞች ተሟጋች ድርጅቶች እየገለጹ ይገኛሉ። በአፍሪካ ቀንድ አዲሱ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ እና የውጭ ጉዳይ መስሪያ ቤቱ የአፍሪካ ጉዳዮች ረዳት ኃላፊ ሞሊ ፊ ዛሬ ወደ ሳዑዲ አረቢያ አቅንተው ከሀገሪቱ ባለስልጣናት ጋር እንደተወያዩ የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። ሁለቱ ባለስልጣናት ከሳውዲ ውጭ ጉዳይ ሚኒስትር ፈይሰል ቢን ፋርሃን ጋር አሜሪካና ሳውዲ አረቢያ በአፍሪካ ሰላምና መረጋጋትን ለማስፈን በሚያደርጉት ትብብር ዙሪያ መክረዋል ተብሏል። ሳተርፊልድና ሞሊ ፊ ከሳውዲ ቀጥሎ በቀጣዮቹ ቀናት ለሱዳን ቀውስና ለሰሜን ኢትዮጵያ ጦርነት ሰላማዊ መፍትሄ ለማፈላለግ ወደ ካርቱምና አዲስ አበባ ይጓዛሉ። የኢትዮጵያ መንግስት በተባበሩት አረብ ኤሚሬቶች ላይ የየመን ሁቲ አማጽያን በድሮን የፈጸሙትን ጥቃት በጽኑ እንደሚያወግዝ ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባሰራጨው መግለጫ አስታውቋል። ኢትዮጵያ ጥቃቱን በሲቪል መሰረተ ልማቶች ላይ የተቃጣ የሽብር ድርጊት በማለት ነው ያወገዘችው። በኤሚሬቶች ነዳጅ ማጣሪያ ላይ በተፈጸመውና በአቡዳቢ ዓለም አቀፍ አውሮፕላን ማረፊያ ከባድ ፍንዳታ ባስከተለው ጥቃት ሶስት ሰዎች እንደሞቱና በርካቶች እንደቆሰሉ ኤሚሬቶች አስታውቀዋል። እንግዲህ ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።